ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦቻችን ፕሮግራማችን ቀጥሏል። ያላችሁት በሣድስ ሚዲያ ላይ ነው። ሣድስ የዋዜማ ፕሮግራሞቹ ላይ ይገኛል ማለት ነው። በሀገራችን በመንፈሳዊ እንቅስቃሴ፣ በአስተምህሮት፣ በመምህርነት በጣም ትልቅ ማማ ላይ የወጣ ትልቅ ወንድማችን ነው መምህር ምህረተአብ። በቀጥታ በስልክ መስመራችን ላይ አግኝተነዋል፣ ወይም ደግሞ በስልክ መስመራችን ላይ ደውለንለታል። ከመምህር ምህረተአብ ጋር ቆይታ እናደርጋለን። በቀጥታ ወደ እሱ እንለፍ። ሄሎ መምህር።
እንዴት ናችሁ ተሣድሶች? እግዚአብሔር ይመስገን። አማን ነው።
አማን ነው፣ አማን ነው መምህር፣ እግዚአብሔር ይመስገን። እንኳን ለበዓሉ በሰላም አቃረበህ፣ እንኳን አደረሰህ።
አሜን። እግዚአብሔር ይመስገን። እንኳን አብሮ አደረሰን።
መምህር ምህረተአብ አሰፋ፣ በእውነት በጣም ደስተኛ ነኝ። ሣድስ ቤተሰቦችን አክብረህ እኛንም አክብረህን ጭምር ማለት ነው። ባለፈው ስታበረታታኝ የነበረበትን አይነት ደግሞ ጠንከር ያሉ ስራዎችን ከፊት ለፊት የሚጠብቁ ብዙ ነገሮች እንዳሉ በግላችን የምናውቀው ብዙ ነገር አለ። ፈተና አለው። አሁን አገልግሎት እንዲህ ቀላል አይደለም። ተግዳሮት አለው። ከምስጢረኛው ማህበረሰብ ጋር ለምሳሌ የእኛ አይነት ፕሮጀክት በጣም ብዙ እየተፋለምን ዋጋ እየከፈልን ነው ያለ ነው እና በተመሳሳይ ሁኔታም አንተም ዋጋ እየከፈልክ እግዚአብሔር እንዲረዳህ ሁል ጊዜ ከልቤ ጸልያለሁና ደስ ብሎኛል። መምህር።
እሺ መምህር አብይ፣ በጣም አንተ የምታደርገው ነገር ቀላል ነገር አይደለም። በዚህ ዘመን ውጊያው በጣም ከባድ ነው እና በመጨረሻው መጨረሻ ላይ ነው ያለ ነው። እንግዲህ ዓለም ልትፈጸም ሁሉ እየተፈጸሙ ባለበት በዚህ ሰዓት ራስን፣ ጊዜን፣ ጉልበትን ሰጥቶ እውነትን በመግለጥ ማስተማር ሰማዕትነት እንደ ዘመኑ ስለሆነ የዚህ ዘመን ሰማዕትነት አንዱ እውነትን ለትውልዱ መግለጥና ትውልዱን ማዳን ነው። ፍቅር እየቀዘቀዘ ዓለማችን ከኒኩሌር ስጋት በላይ የፍቅር መቀዝቀዝ ሊያጠፋት አስጊ ደረጃ ላይ የደረሰበት ወቅት ነው። አሁን በመጨረሻው ዘመን ፍቅር ይቀዘቅዛል ማለት ንግርት ደርሳ ሳይሆን አሁን የቀዘቀዘችው አመፃው ስለበዛ ነው። አመፃው ደግሞ የዲያብሎስ ስራ ነው።
ትክክል።
በደንብ ከቀዘቀዘችም ሀገራችን ውስጥ ደግሞ በደንብ ትንቢቱ ተፈጻሚ ሆኖባታል እና በዚህ ሁኔታ የምታደርገው ጥረት ጥሩ ነው። ወደፊት በሰፊው እንግዲህ እንመለስበታለን። እግዚአብሔር ይስጥልኝ።
መምህር ምህረተአብ አሰፋ፣ በመንፈሳዊ ሕይወት ላይ እንደው በስራም በአገልግሎት ላይ ያለው የመጨረሻ ትግል የሚመስለው ከጊዜው ጋር እንዴት ይሄድልሃል? ጥንካሬ ይጠይቃል። ልክ ነኝ ወይ? እሱን ሀሳብ መጀመሪያ እንደ መግቢያ እናድርግ።
አዎ፣ እንግዲህ ምንድን ነው እንዳልከው ዘመኑ ያው የመጨረሻው መጽሐፍ ቅዱስን ለሚያነብ ሰው አሁን በዓለም ላይ እየተከሰቱ ያሉ ነገሮች በሙሉ አዲስ አይደሉም እና የዘመንን ምስጢር ከእግዚአብሔር ጋር እያየን ያለንበት ሁኔታ ነው ያለውና በዱላ ቅብብል 400 ሜትር ከሆነ 300 ሜትሩን 100 100 ሜትር ተከፋፍለው ሲሮጡ በጉብዝና አምጥተው መጨረሻ ላይ የሚሮጠው ሰው ከደከመ ቀድመው የሮጡትን ድካም መና ያደርገዋልና እኛ አባቶቻችን ሮጠዋል።
እውነት ነው።
ወደድንም ጠላንም እኛ የመጨረሻው ዘመን ሯጮች ነን።
ትክክል።
ክርስትና በቅብብሎሽ በዋጋ ዋጋ እየተከፈለላት ለዚህ የደረሰች ናት።
ትክክል።
በዋጋ ለዚህ የደረሰችው ያለ ዋጋ ደግሞ ለነገ አትደርስም እና እኛ የመጨረሻው ሯጮች በጥሩ ውጤት፣ በጥሩ ሰዓት፣ በጥሩ ድል እዚህ የደረሰችውን ቤተ ክርስቲያንን፣ እዚህ የደረሰችውን ሀገርን ለሽንፈት መዳረግ የለብንም። እንደ አባቶቻችን አደራ ሳንበላ ሩጫችንን ማጠናቀቅ አለብን። ያለ ድካም ያለ ተጋድሎ የሚገኝ ምንም ነገር የለም።
የለም።
ቁጭ ብለን ዝም ብለን እጅ አጣጥፈን ብቻ የሚገኝ መንፈሳዊነት የለም። ድካም ብቻ አይደለም፣ መሮጥ ብቻ አይደለም። እግዚአብሔር ጋር ስንመጣ የምናገኘውን ሳይሆን የምናጣውን ጭምር እያሰብን ነው መምጣት ያለብን። የምናገኘው የደሙ ዋጋ ነው። ክርስቶስ ጋር ነው፣ የትም አይሄድም። የምናጣው ግን ስምን፣ ክብርን፣ ሕይወትን፣ ጤንነትን ነው። የትኛውም ሐዋርያ አባባ ጋሼ ተብሎ በተፈጥሮ ሞት በእንክብካቤ ያለፈ የለም።
እውነት ነው።
ስለ ክርስቶስ ረሀብተኞች ተብለው ክብራቸውን ስለ ክብሩ ትተው የእነሱን ስም አደብዝዘው የክርስቶስን ስም አፍክተው በመጻፍ ያለፉ ናቸውና አገልግሎት ያው በዛ በትግል ውስጥ የሚሄድ ነው ለማለት ነው።
የማንቂያ ደውልም የመጨረሻውን ዘመን እኔ እንደማንቂያ ነው ማየው። ምክንያቱም አሁን ያለንበት ዘመን የትግል ዘመን ነው እንዳልከው የመጨረሻው ዘመን ነው።
እኔ ብዙ ጊዜ ደጋግሜ የምሰራው በመጨረሻው ዘመን ላይ እንደሆነ እርግጠኛ ነኝ ስለምታውቀውና በዚህ አይነት ትግል ላይ የመጨረሻ የሚባሉ ነገሮች አሁን ሰዎችን አእምሮ ማንቃት፣ መስራት፣ ማበርታት፣ እያንዳንዱ ደቂቃና ሰከንድ መጠቀም የግድ ይላል። ምክንያቱም የዘመኑ ፍጻሜ ክርስቶስ መቼ ሊመጣ እንደሚችል የምናውቀው ነገር ስለሌለ ማለት ነውና በዚህ አገልግሎት ትጋት አድርገህ ስለምታገለግል እግዚአብሔር ያክብርልኝ ማለት እወዳለሁ መምህር።
አሜን። ክብር ያድልልኝ። አሜን።
ወደ ዕለቱ እንምጣና አሁን በሐዲስ ኪዳን ያለው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄ ለእናንተ የተከፈለው ስጋና ደሜ ነው ብሎ ኪዳን የገባበት የአዲስ ኪዳን ቃል ኪዳን የተገባበት ዕለት ተደርጎ ይወሰዳል። ይሄን ዕለት ተመልክቶ በሕይወታችን ላይ ደግሞ በየዕለት ኑሯችን የሚያመጣውን impact ምንድን ነው የሚለው እናያለን።
ከዚህ በፊት የዋኖሶች፣ የጠቦቶች፣ የጊደሮች እና የኮርማዎች ደምና መስተዋት የሰውን ልጅ ነፃ ማውጣት አልቻለም። አንደኛ እንስሳቱ ሳይፈልጉ ነው የሚሰዉት። ሳይፈልጉ መስዋዕት መሆን የለም እና ሳይፈልጉ ነው። ሁለተኛ ዕፀ በለስን የበሉትና የበደሉት እነሱ ሳይሆኑ ሰው ነው እና ላጠፋው ጥፋት ተጠያቂ መሆን ያለበት ሰው እንጂ እንስሳቱ አይደሉም።
እውነት ነው።
እና ከሰዎች ወገን ደግሞ ለሰማይና ለምድር የከበደ ስም ያላቸው ሁሉ ስብ አጢሰዋል፣ ደም አፍስሰዋል። ባቀረቡት ጸሎት፣ በጸለዩት ጸሎት፣ ባቀረቡት መስዋዕት አዳምን ነፃ ማውጣት አልቻሉም። ምክንያቱም በደለኛ ሰው ለበደለኛ ዋስ መሆን ስለማይችል፣ መላእክትም ደግሞ መጥተው ይሰቀሉ እንዳንል የማይሞቱ ረቂቃን ከእሳትና ከነፋስ የፈጠራቸው ናቸው። ሁለተኛ ዕፀ በለስን የበሉት እነሱ አይደሉም። ስለዚህ ለዚህ ጉዳይ መጠየቅ ያለበት ሰው ራሱ ነው። ሰው ደግሞ ከሰው ወገን ንጹሕ የሆነ ማንም ጠፋ። ሁሉ በሞት ሀገር በሞት ጥላ ውስጥ ናቸው። ስለዚህ በዚህ ነው የእግዚአብሔር አስገራሚ ውሳኔና አስደናቂ ውሳኔ የታየው በዚህ ላይ ነው። በሚያስገርም ጥበብ፣ በሚያስደንቅ ጥበብ አምላክ እኛ ላይ መሄድ ስለማንችል እሱ ታች መጣ። የሰው ልጅ የእግዚአብሔር ልጅ እንዲባል የእግዚአብሔር ልጅ የሰው ልጅ ተባለ እና ራሱን መስዋዕት አድርጎ ራሱ መስዋዕት አቅራቢ፣ ራሱ መስዋዕት፣ ራሱ መስዋዕት ተቀባይ ሆኖ በማዕከለ ምድር በቀራንዮ አደባባይ ለሰው ልጆች ራሱን ቤዛ አድርጎ ሰጥቷል። የመስዋዕትነቱ ስምረትም ከሞት በመነሳቱ ነው የተረጋገጠው። መስዋዕትነቱ የሰው ልጆችን ለማዳን ብቁ ባይሆን ኖሮ፣ መስዋዕትነቱ ተቀባይነትን ባያገኝ ኖሮ ኢየሱስ ክርስቶስ ባልተነሳ ነበር። ስለዚህ የማያዳግም መስዋዕት ሆኖ ለዘለዓለም እሱ ተሰውቶልናል እና በመቅደስ ውስጥ ዕለት ዕለት እየበላ ነው፣ እየጠጣ ነው፣ ሕይወትን እያገኘን ሰው ያለውን ሰጥቶ ይጨብጨብልኝ በሚልበት ዘመን እሱ ግን ራሱን ነው የሰጠው። ፍቅር ማለት ለቀን ፀሐይን ለሌሊት ጨረቃን መስጠት ሳይሆን ብሉኝ ጠጡኝ ብሎ ራስን መስጠት ነው። በዘመናት ሰዓሊያን በስዕል፣ ደራሲያን በድርሰት፣ ተናጋሪዎች በቃላቶቻቸው ፍቅርን ሊስሉት፣ ሊያብራሩት፣ ሊያሳዩን አልቻሉም ነበር። ክርስቶስ ግን በመስቀል ላይ ፍቅርን አካላዊ አድርጎ በፍቅር ዘምቶ ፍለጋውን ሁሉ ፍቅር ላይ አድርጎ መግደል የሚችለው ሊሞት መጥቶ ኃይልም አለው ፍቅርም አለው። ከኃይሉ ይልቅ ግን እሱ ፍቅርን ነው የተጠቀመው። ምክንያቱም በፍቅር ይደሰታልና ነው። ፀሐይ ጋር እኛ መሄድ አንችልም። ፀሐይ ግን ወደ እኛ መጥታ ነው የምታሞቀን። ብንሄድ ታቀልጠናለች። በአምላክነቱ በመለኮቱ በግርማው እግዚአብሔር ፊት መቆም አይቻልም እና እርሱ ግን ፀሐይ ልክ ወደዚህ መጥታ እኛን እንደምታሞቀን እሱም በፍቅሩ ፀሐይ ወደዚህ ዓለም መጥቶ አሞቀን እና ራሱን መስዋዕት አድርጎ ሰጠን እና አርብ ከመሰቀሉ በፊት ሐሙስ ላይ እንካችሁ ብሉ፣ ይህ ስጋዬ ነው፣ እንካችሁ ጠጡ፣ ወይኑንም ባርኮ ማለት ነው፣ ነገ ስለ ብዙዎች ኃጢአት ስርየት የሚፈሰው የአዲስ ኪዳን ደሜ ይህ ነው ብሎ ለሰው ልጆች በሙሉ ቁርባንን መስርቶታል።
ትክክል።
ባይገባን እንኳን አምላካችን በመሰረተው አምላካችን ባሳየን መንገድ ልክ መርፌው በሄደበት ክሩ እንደሚያልፍ ሁሉ አምላካችን በሄደበት መንገድ እንሄድ ዘንድ ግድ ነው። ተጠምቆ በዛ ጸጋ መሳተፍ ለሱ የሚያስገኝልን ነገር ሳይኖር ተጠምቆ ተጠመቁ ካለን መጠመቅ አለብን። ቁርባንን ደግሞ መስርቶ በዚህ መስመር ውስጥ እለፉ ካለን በዛ መስመር ውስጥ ማለፍ አለብን እና ስጋዬን ብሉ ደሜን ጠጡ እንካችሁ ብሎ አምላካችን ራሱን ሰጥቶናል እና ከዚህ የበለጠ ራስን ከመስጠት የበለጠ ምንም አይነት ፍቅር የለም። ሰው ቀድሞ በመብል ነው የሞተው። በመብል የሞተውን ሰው ነው እንደገና በመብል እንዲድን ያደረገው። መጀመሪያ አዳም የበላው ሞትን የሚያመጣ ነው። አሁን ግን ክርስቶስ ብሉ ያለን ራሱን የሰጠን ለዘላለም ሕይወትን የሚሰጥ፣ ለዘላለም ከገቡ መውጣት ካገኙ ማጣት የሌለባትን ደስታ ለሰው ልጆች የሚሰጥ ምስጢር የተመሰረተበት ዕለት ነው አንደኛው። ሁለተኛው ደግሞ ሕጽበተ እግር ነው። አምላክ እኛ ምናልባት ታላላቆቻችንን አክብረን ትሑታን መባል እንፈልግ ይሆናል። አምላክ ግን ታናናሾቹን ነው ያከበረው። አሳ ወጋሪ፣ ልብድ ሰሪ፣ ወፍጮ ቃሪ፣ መንቀል አጣቢ የሚባሉትን የገሊላ ገበሬዎችን ጭምር የሰበሰባቸውን ከየቦታው ጎንበስ ብሎ እግራችሁን ልጠባችሁ አላቸው። አስበው፣ የበላይም ማክበር ትክክል ነው። አቻም ማክበር ተገቢ ነው። የበታችን ማክበር ግን አምላክነት ነው። አምላክ የበታቾቹን ነው ያከበረው። እና ጌታዬ ለመባል ጌታዬ ማለት አለብህ። ካልተገዙ መገዛት የለም። እንግዲህ አምላክ ዝቅ ብሎ ከሰውነት አካል ታች ያለው ጥሩንም መጥፎንም የሚረግጠው እግርን ይዟል። እንግዲህ አምላክ እግር ከያዘ እኛ ከእግር ያነሰውን ነው መፈለግ ያለብን ማለት ነው።
ሣድስ።
አምላካችን ኢየሱስ ክርስቶስ በእንዲህ አይነት ሁኔታ ትህትናን ለሰው ልጆች ገልጿል። የመጣበት መንገድ ራሱ የትህትና መንገድ ነው። በኃይል የመጡ እኮ ጦረኛው ናፖሊዮን ዓለምን እገዛለሁ ብሎ ተነስቶ አልቻለም፣ ወድቋል። ታላቁ እስክንድር በአፈሙዝ እገዛለሁ ብሎ ተነስቶ ወድቋል። እና የተለያዩ እነ ሂትለርንም ብታያቸው ተነስተዋል፣ ወድቀዋል። ከ3 ሚሊዮን በላይ ጦር ያላቸው የናዚ ወታደሮቹን አስከትሎ ሲሄድ የነበረው እርሱ ዓለምን እገዛለሁ ሲል እሱም አልቻለም፣ ወድቋል። ክርስቶስ ግን ለምንድን ነው ያልወደቀው? ለትልቅነት አልሰራም። ትልቅ ስራን ነው የሰራው። ለትልቅነት የሚሰሩ ገደሉ። ትልቅ ስራን የሰራ ግን እሱ ለሰው ልጆች ሞተ። ራሱን ዝቅ አድርጎ፣ ራሱን ባዶ አድርጎ፣ እስቲ ተመልከት፣ በበረት ተወለደ፣ በቆሻሻ ስፍራ። ከዚህ በላይ ትህትና የለም። ከቤተ መንግስት ወይዛዝርት መሲሁ ይወለዳል ሲባል ከአንዲት ምስኪን ብላቴና ከድንግል ማርያም ተወለደ። ምክንያቱም ትህትና በዙሪያ ያለውን ሳይሆን በልብ ያለውን ክብረት ስለሚያይ ነው። እና በልቧ ያለውን ክብረት አየ። ወደ ቤተልሔም ዋሻው ስታይ ለቤተ መንግስት ነገስታት አይደለም ልደቱን የገለጠው፣ ለእረኞች ነው የገለጠው፣ ታች ላሉት ነው የገለጠው። አይገባችሁም ለሚባሉ የማይገባቸውን ነው እንዲገባቸው ያደረገው። ቤተልሔም ስትገባ ጎንበስ ብለህ ነው ወደ ዋሻው የምትገባው። ነገስታትም መጥተዋል፣ እረኞችም ነበሩ። በቤተ ክርስቲያን ውስጥ እረኞችም ነገስታትም ሚኒስቴሩም ማናቸውም ሰው ጉልት ቁጭ ብላ የምትሸጠውም ሴት በቤተ ክርስቲያን እኩል ናቸው። ዝቅ ያላለ ክርስቶስን አያይም፣ ዝቅ ያላለ ቤተልሔም አይገባምና ትህትናን በዛ መንገድ ገለጠ። ዓለማትን ፈጥሮ አገር አልባ ሆኖ ግን ጥገኝነት ጥየቃ ወደ ግብጽ መሰደዱ፣ በስደት ውስጥ ስደትን መባረኩ ትህትና ነው። ክርስቶስን ይኸው የተቀመጠበት አህያ የሰው ነው። ፋሲካን ያደረገበት ቤት የሰው ነው። የተቀበረበት መቃብር የሰው ነው። ራሱን ባዶ አድርጎ ሁሉን እያለው እንደሌለው ሆኖ ነው የመጣው። እና ትህትና ማለት ሁሉን ይዞ እግዚአብሔርን መከተል ሳይሆን ሁሉን ከያዙ በኋላ ሁሉ ያንተ ነው ብሎ ለእግዚአብሔር መልሶ መስጠት ነው። እና በዚህ ውስጥ በትህትና ህይወት ነው ክርስቶስ ኢየሱስ የተገለጠው። ዓለማችን ዛሬ የከሰረችው ትልቁ ነገር ትህትናን ነው። ትህትናን ዓለማችን በተለይ በዚህ ያለን በመጨረሻው ዘመን ልጆች ለወላጆች ይታዩ ሳይሆን ወላጆች ለልጆች ይታዘዙ የሚል ህግ ያለ ነው የሚመስለው። ማንኛውም ወላጅ ዛሬ ልጄ እንጀራ ያጣል፣ ዲግሪ ዲፕሎማውን ይዞ ይራባል የሚል ስጋት ሳይሆን አንድ እንጀራ እንደማያጣ እርግጠኛ ነው። ትሁት ሰብዕና ይኖረዋል የሚል ግን ከፍተኛ የሆነ ስጋት አለበት። ወላጆች ኬሚስትሪውን፣ ፊዚክሱን፣ ማትማቲክሱን አጥና ሲሏቸው ልጆች ሊሰሙ አይፈልጉም። ይህንን አድርግ ለምን? ትህትና ማለት በማስተማር፣ በ calculation፣ በ formula የምታመጣው ነገር ሳይሆን በመኖር የምታሳየው ነገር ነው። አሁን በሆቴል መስተንግዶ የምታሳየው ትህትና በስልጠና የመጣ ነው እና በስልጠና የመጣ ነው። እናቶቻችን ጋር ግን ገጠር የምታየው ከመኖር ውስጥ የወጣ የወዛ ነው። አቮካዶ ከመቀባት አቮካዶውን መብላት፣ እርጎውን ከመቀባት እርጎውን መብላት። ገባ? የበሉት ሲወዛ ነው ለሰው ልጅ ጥሩ። የበላ ነው ሲወዛ ከውስጥ ሲወጣ ነው ጥሩ። የተቀባው ግን ይተፋል። ትህትና ከውስጥ ገንፍሎ የሚወጣ ውበት ነው። ሴትን ምኗን አይቶ ወደዳት፣ ምኗ ይወደዳል፣ እቺ እንዴት ወደዳት ይባላል። ግን እርሱ ያየው የውስጧ ከውስጥ ገንፍሎ የሚወጣው ፊት የምትባል ሜዳ ከ400 በላይ መልእክቶችን ታስተላልፋለች ይባላል። እና ውስጥ ያለውን ቅንነት፣ ደግነት፣ አዛኝነት፣ መልካምነት፣ ርህሩህነት፣ ጨካኝነትህን፣ ክፋትህን፣ ቂመኛነትህን፣ በቀልክን በሙሉ የምታይባት ናት አጠቃላይ ማለት ነው። እና ከውስጥህ ግን የተሰራኸው ነገር ሲሆን ጥሩ ነው። 50 ወደ ላይ ለመውጣት 50 ወደታች መሰረቱ መውረድ አለበት። መሰረቱን ሳትሰራ ግን 50 ሳትወርድ 50 ከወጣ ውድቀትህን ታፋጥናለህ። እና ሰው ልጅ መጀመሪያ ከውስጡ ወደ መሰራት አለበት። ድሮ ከአራቱም ማዕዘን ሰው ይምጣ፣ አክስትህ መጣች፣ አጎትህ መጣ፣ ተነስ እየተባለ ነው። ሁሉም ብዙ አጎት አለኝ፣ ብዙ አክስት አለኝ ይላል። ሰው አክባሪ ነው። መንገድ ላይ ሽማግሌ ቆሞ የሚያሳልፍ ነው። የማን ልጅ ነህ ሳይባል ወላጅ ሲያጠፋ ካገኘ ይቀጣዋል። ወላጅም ቢመጣ ምክንያቱን ሳይጠይቅ ደግሞ ይቀጣዋል። ምንድነው? ልጅ የማህበረሰቡ ነው፣ ልጅ የሀገር ሀብት ነው ተብሎ ስለሚታሰብ ነው። ዛሬ ግን ያንን ከሰናል። አይደለም ለመቆንጠጥ ለመሳም ራሱ አትችልም። ልጆቹም ደስ አይላቸውም። ወላጅም ስትቆነጥ ወልደሽ ምቺ ወልደህ ምታ የሚባል ነገር አለ።
ስርዓቱም እንደዛ።
ስነ ምግባር ከመሰረቱ ጀምሮ ከታች ጀምሮ ነው እየወደቀ የመጣውና እገሌ ጠላት ነው፣ እገሌ እንደዚህ ነው፣ እገሌ እንደዚህ ነው ሲባል ሁሉ ጠላቴ ነው፣ ሁሉ ይገለኛል፣ ሁሉ ያሳደኛል እያለ በፍርሃት ውስጥ ነው ያደገው። ነገር ግን ግብረ ገብነት ከቤት፣ ትህትና ከቤት ነው። በኮሚኒዝም ርዕዮተ ዓለም 50 ዓመት ሙሉ ዓለምን እኩል እናደርጋለን ብለው እኩል ረሀብተኛ፣ እኩል ችጋራም፣ እኩል ድሃ አድርገውታል። በእግዚአብሔር የለሽ ሩጫ ማለት ነው። ምዕራቡና ምስራቁን ለሁለት ከፍለው ሀገራችንም ከንጉሱ መውደቅ በኋላ የእግዚአብሔርን ትምህርት ከትምህርት ቤቶች አስወጥታለች። ምክንያቱም ቄሶቹ ሕዝብን ለማስፈራራት የፈጠሩት ነው የእግዚአብሔር ነገር ተብሎ ወጣ። እግዚአብሔር የወጣበት ትምህርት ቤት የብልግና ትምህርት ቤት ማንኛውም ወላጅ ልጁን አምኖ ትምህርት ቤት መላክ የፈራበት ሁኔታ የመጣው የስነ ምግባር ውድቀት ነው።
ሆነ። መጨረሻው ትክክል።
የሚያጠናው ተማሪ አንገቱን ደፍቶ እያጠና በጎን ደግሞ የማያጠናው ፈተና ያተሰረቀ ተሰጥቶት ሀገር ባልተማሩ ሰዎች ነገ አደጋ ላይ እንድትወድቅ ማድረግ ከፍተኛ የስነ ምግባር ውድቀት ነው። ምክንያቱም ባጠናም ባላጠናም መለኪያ ያጣል፣ ሚዛን ያጣል። የሚገባቸው ሰዎች ቦታውን አይዙትም። የመንጃ ፈቃድ ወረቀት ትይዛለህ፣ የመንዳት ግን ችሎታው የለህም። ስለ መኪናው አታውቅም። 50 60 ሰው የገደልክ ስትመጣ ከኮሮናው በላይ ህዝብ ሲያልቅ የስነ ምግባር ውድቀት ያመጣው ኪሳራ ነው። እና ስለዚህ የእግዚአብሔር ትምህርት ቤት ሲወጣ ትምህርት ቤቱም እንደዛ ሆነ። ከዛ ቀጥሎ ደግሞ ከየቤታችን ወጣል ነው፣ እግዚአብሔር ጥሎ ወጣ፣ ቤታችን ሰላም አጣ። ከሰፈሩ ጣል ነው፣ ሰፈር ሰላም አጣ። ከሀገሩ ጣል ነው፣ ሀገር ሰላም አጣ።
ከእህሉ ሲወጣ እህሉ በረከት አጣ።
አዎ፣ እህሉም በረከት አጣ። 10 ጥማድ ይታረሳል። ድሮ እኮ አንድ ጥማድ ታርሶ ሀገር የሚጠግብበትን ዛሬ 10 ጥማድ ታርሶ ማዳበሪያው መጥቶ እህል በኮርኪ ክዳን የሚሰፈርበት፣ ጉርሻ በ100 ብር በመስኮት እጅ ብቻ እየታየ የሚጎረስበት፣ አንዱ ጥቂቶች እየኖሩ ብዙዎች የሚያናኑሩበት፣ ጭካኔ የበዛበት ዘመንን እያመጣን ያለ ነው። ዓለማችን ትህትናን ስለከሰረች፣ እኔነት ስለነገሰ ነው። ትህትና አገራችንን አሁን እያጠፋት ያለው ትዕቢት ነው።
ትክክል።
ትዕቢት ሙሉ ነኝ ማለት ነው አይደለም?
ትክክል።
ሙሉ ነኝ ካልክ ያው እግዚአብሔር የቱ ላይ ይጨምርልሃል ብሎ ያልፋል። ባዶ ነኝ ስትል ግን እግዚአብሔር ይጨምርልሃል፣ ያከብርሃል። መንፈሳዊ ክብረትን ያጣ ነው በትዕቢት ነው። እና ትህትና ትሁት ሰው እግዚአብሔር ነው የሚለው፣ እኔ አይልም። በእኔነት ትሁት ሰው መነሻውን ያውቃል።
ትክክል።
እግዚአብሔር ከወርቅ ከአልማዝ ከ diamond እኛን መስራት አቅቶት አይደለም። ከአፈር የሰራን መነሻችን አስበን እኔ እኮ እንዲህ ነኝ እያልን ትሁታን እንድንሆን ነው። እና ዛሬ ትህትና የተገለጠበት ዕለት ነው። ሰውን ማክበር እንግዲህ ሲኦል ነው የተሸነፈው፣ ጨለማ ነው የተሸነፈው፣ ሰይጣን ነው የተሸነፈው፣ ኃጢአት ነው የተሸነፈው፣ መቃብር ነው የተሸነፈው፣ ባርነት ነው የተሸነፈው። እና ዓለማችን ላይ ያሉ ሰዎች በቤተ ሙከራ ብዙ ነገር ለመስራት እቅድ አላቸው። ሰውን ጭምር እንሰራለን የሚል ፕሮጀክት አላቸው። የሚመስለውን ነገር ባይችሉ እና በነካ እጃቸው ግን የሞት መድኃኒት ስሩ ስትላቸው አይሞክሩትም። ይሄ ማለት የንጉሱም የምሁሩም አእምሮ ለሞት ተገዝቷል ማለት ነው። የንጉሱም የምሁሩም አእምሮ ለሞት የተገዛለትን ነው አምላካችን ኢየሱስ ክርስቶስ ሞቱን በሚመስል ሞት ድል ያደረገው።
ትክክል።
መድኃኒት ስንውጥ የሚገለንን በሽታ ገሎ ነው መድኃኒት የሚሆነን።
ትክክል።
ክርስቶስም የሚገለንን ገዳይ ሞትን ገሎ ነው ሕይወት የሆነን።
እሰይ።
እና ስለዚህ በዛን ዕለት የምንዘምርበት፣ እልል የምንልበት፣ 50ዋን ቀን እንደ አንድ ቀን አድርገን ዘላለማዊ ሕይወትን ዓርብ የለ ሮብ የለ በደስታ የምንኖርበትን እንደ አንድ እሑድ አድርገን የምናከብርበት ከፊታችን አለና ቤተክርስቲያን በዚህ መሰረት ስርዓቱን ሰርታልናለች እና ይህንን ይመስላል አብይ።
መምህር ምህረተአብ፣ በእውነት እኔ አንደበትህ ይገርመኛል እና እግዚአብሔር በዚህ ዘመን ላይ አልፎ እየሰሩባቸው እየተጠቀመባቸው ካሉ ትላላቅ ሰዎች አንዱ አንተን አድርጎ ስለቀሰቀሰ እግዚአብሔርን አመሰግነዋለሁ። ደስ የሚለውን ሀሳብ ነውና በጣም ደስ ብሎኛል በእውነት መምህር ምህረተአብ።
እሺ መምህር አብይ፣ በጣም አንተ የምታደርገው ነገር ቀላል ነገር አይደለም። በዚህ ዘመን ውጊያው በጣም ከባድ ነውና በመጨረሻው መጨረሻ ላይ ነው ያለ ነው። እንግዲህ በዚህ ሁኔታ የምታደርገው ጥረት ጥሩ ነው። ወደፊት በሰፊው እንግዲህ እንመለስበታለን። ክብር ያድልልኝ። መልካም በዓል ብያለሁ። እግዚአብሔር ይስጥልኝ።
መምህር ምህረተአብ አሰፋ፣ በመላው የሣድስ የአሐዱ ሬዲዮ አድማጮችም ቤተሰቦችም ስም እግዚአብሔር ያክብርልኝ። መልካም በዓል ይሁንልህ። ቀሪ ጊዜህም እግዚአብሔር ይባርክልህ። በጣም ደስ ብሎናል ከመምህር ምህረተአብ ጋር የነበረን ቆይታ ማለት ነው። መምህር ብዙ ጊዜ ሲያወራ አንደበቱ በጣም ይገርመኛል። አይቋረጥም። Flow ያለው በጣም ጠንካራ ቃላትን ያመነጫል። ማለት አንዳንዴ መናገር ብቻ አይደለም እና ሀሳብን በጠንካራ ቃላት አረጋግጦ ማለፍ በጣም የአእምሮ ቅልጥፍና ይጠይቃል እና በጣም ጠንካራ ቃላትን ይጠቀማል። ቃላቶቹ ይገባሉ፣ ሰው መረዳት ይችላል።
እንትን ይሄ ማለት ይሄ ትውልድ ላይ ያሉ ድክመቶች አሉ አይደለ? አንዳንዴ ጠንካራ ቃላቶች ካልን በፊት አባቶቻችን የሚገልጹት አይደለም። አንተም ብዙ ጊዜ ሰዎች አንደበት የሚወዱበት የመምህር ምህረተአብ አንደበትም በዛው መንገድ ነው። ወጣቱን በሚገባውና ውስጡ ባለበት እሱ ሊረዳው በሚችለው ቋንቋ ነው ትምህርቶችን የሚያስተምረው። እና የትኛውም ቅድም እንዳልከው በሁሉም የእምነት ተቋማት ውስጥ ሆኖ ሕይወት እስከተሰበከ፣ ሕይወት እስከተነገረን ድረስ መስማት የምንችልበትን አንደበት ነው እየነገረንና እየመለሰን እያስተማረን ያለው።
ድንቅ ጊዜ ነበረን እውነት ለመናገር ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ፣ እኔ ክርስቶስን በጣም በጣም በእንባ ነው የምወደው። ማለት አንዳንዴ መግለጽ ሁሉ ያቅተኛል። ማለት ያለውን ነባራዊ ነገር ማለት ነው፣ ልቤ ውስጥ ያለውን ፍቅር ማለት ነው። አንዳንዴ ከህፃነቴ ጀምሮ የሚያቃጥለኝ ፍቅር አለኝና ምክንያቱም እያንዳንዱ የክርስቶስ አስተምህሮት፣ የክርስቶስን ለምሳሌ መጽሐፍ ቅዱስ ላይ ያለውን እያንዳንዷን ነገር ያደረገበትን ነገር የሚናገርበትን፣ ለምሳሌ ጲላጦስ ፊት ቆሞ ጲላጦስ እውነት ምንድን ነው ሲለው ጸጥ ሲለው እኔ ይደንቀኛል። ማለት ለእኔ በፊት እውነት ምንድን ነው ራሱ ግራ በሚያጋባ መልኩ በዝምታ ካልታለፈ ለጲላጦስ ምንም ተብሎ ሊገለጥለት አይችልም። እና ያን ያክል በጣም dynamic የሆኑ በወቅቱ ደግሞ ለምሳሌ በወቅቱ የነበሩ የታሪክ ጸሐፊዎች፣ የአንደኛው ክፍለ ዘመን ታሪክ ጸሐፊዎች፣ ክርስቶስ በነበረበት ሰዓት ላይ የነበሩ የታሪክ ጸሐፊዎች፣ ለምሳሌ ኒቆዲሞስ የመቶ አለቃ ነው። ኒቆዲሞስ ማለት ነው መቶ አለቃ ነው። የአይሁድ መቶ አለቃ ወታደር ነው። ነገር ግን ክርስቶስ በሚያስተምርበት ሰዓት ጠዋት ጠዋት እየመጣ ከእግሩ ስር ሆኖ ትምህርቱን ተደብቆ ይከታተል ነበር። ምክንያቱም አይሁዶች ስለሚይዙት። ያንን ፍቅሩን በጣም በሚገርም ሁኔታ የጻፈው የኒቆዲሞስ መጽሐፍ ክርስቶስ መጽሐፍ ቅዱስ ላይ የተካተተ አይደለም። ግን በወቅቱ የታሪክ ጸሐፊ ነው። እሱ የፖለቲከኛ ሰው ነው። በሮማ ስርወ መንግስት ስር በሚተዳደረው ቤተ መንግስት ውስጥ የሚመላለስ የነበረ የአይሁድ መቶ አለቃ የነበረ ሰው ነው። ያ ሰው የጻፈውን በወቅቱ ስቅላቱ ላይ የነበረውን ነገር ጌታችን ኢየሱስ ክርስቶስን ለምሳሌ መታ የጲላጦስ ሚስት መጨረሻ ላይ ክርስቶስ እንዳይሰቀል ብላ ስትለምነው የነበረውን ነገር፣ ጓሮ ወጥታ ስታለቅስ የነበረው ነገር ሁሉ መጽሐፉ ላይ በመጽሐፍ ቅዱስ ላይ ያልተካተቱ ወይም ሌሎች መጽሐፍ በወቅቱ ያልነበሩ ነገሮችን አካቶ ሲጽፍ በወቅቱ የነበረው ሕያው የሆነ ነገሩን ይናገረዋል። እና መሬት መናወጥ፣ ክርስቶስ በተሰቀለበት ዕለት ላይ ከፍተኛ መሬት መናወጥ፣ ፀሐይ ጨልማ ነበረ። ያ ሁሉ የአምላክነቱን ኃይል የተገለጠበት፣ ምድርም የገለጠችበትን ነገር እኔ ምስክር ነኝ፣ በወቅቱ የነበርኩት ታሪክ ጸሐፊ ነኝ ብሎ በታሪክ መጽሐፉ ላይ ጽፎት አስቀምጦታል። እና ያን የነበረበትን ነገር ሁሉ ሲታወስ ወደ ኋላ ሄዶ ማየት ሲቻል፣ ልብንም ወደ ኋላ መልሰን ስናይ አሁን የመጨረሻው ዘመን ትግል ምን እንደሆነ በደንብ ይገባናል። ስለዚህ አምላካችን ኢየሱስ ክርስቶስ ለፍርድ ይመጣል። በማንኛውም ሰዓት ላይ ይመጣል። የወጉት ሁሉ ያዩታል ነው የሚለው መጽሐፍ።
እስከ 10 ሰዓት አብረን እንቆያለን።
ሂሳልስ ሳድስ።
በአብይ።
ይልማ ሚዲያ ተዘጋጅቶ ይቀርብልዎታል።